ሰላማዊት ከበደ እባላለሁ። ከምንጃር ነው የመጣሁትኝ። ሌላ ቦታ ጸበል ቦታ ነበርኩኝ፣ ተማሪ ነበርኩኝ። ጨጓራ፣ ደም ማነስ፣ ልብ ድካም እየተባልኩኝ እንትን ከተማ እየተወሰድኩኝ ነበረ። እንደዛም ሆኖ ከትንሽ ቀን ጀምሮ ተመርቄ 2014 ላይ ከዛ በኋላ ተጋለጠልኝ ሰባዴሽ መድኃኒዓለም ገዳም እንደዚህ መጓዝ ነው ስራዬ። ከዛም በኋላ ሲጋለጥ ጸበል ቦታ ነበርኩ። በአጋጣሚ ተደወለልኝና የማዘር ሀዘን ላይ ነበርኩኝ። ፋዘር ጋር ሄድኩኝ። ፋዘር ጋር ተሄድኩ ሄዲያ ተፋዘር ጋር 3 ወር ድረስ በቃ በጣም ነው የሚያናጨን። ለካ እሱ ኖሯል አባት አይደለም ምናምን ስተምል ድረስ ደርሼ በጣም አመመኝ። ሳምንት ተኝቼ በቃ ባዶ ቤት ነበር ላስቀር የፈለኩት ነው ያለው እዚህ ማለት በቃ ለመግደል ሀሳብ ነበረው። የሞት መንፈስ የቤተሰብ ነው። በትምህርት የተደረገብኝ ነገር አለ ነበር እሱ። ከዛን ተነስቼ ልሞት ያልኳት ልጅ ዘብር ልመጣ ስል በቃ መኪና ላይ ሆኜ አረንጓዴ እያስተፋኝ መጣሁኝ። በቃ ልመልሳት የእህቴ ባል ይዞኝ ነበር የመጣው። ልመልሳት ተመንገድ እየተባለ ነበር የደረስኩ ዘብር ላይ። ዘብር ገብርኤል ጠራኝ። ዘብር እየኖርኩ ያለ ብዙ ነገሮች አሉ። 15 ቀን አስተኝቶኝ ኧረ ሐኪም ቤት ይዘናት እንሂድ ጸበልተኛ ወንድሞቼ፣ እህቶቼ፣ ወገኖቼ ባዶቹ ማለት። ከዛ ይዘውኝ ሲሄዱ ሐኪም ቤት ይዘውኝ ሊሄዱ ሲሉ ማታ ላይ ሌሊት በቃ በጠጠር እንደዚህ ሲያወጣልኝ በሰው ተመልክቶ ጠጠር እንደዚህ ሲያወጣልኝ አየሁ። ሳስተረጉም ለአባቶች አያትውጪ ቅዱስ ገብርኤል ስራውን እየሰራ ነው አሉኝ። እቃ ምናምን እንደዚህ ሲያስጠፋኝ ሰላም ለኪ እንደዚህ እየተደገመልኝ በቃ ውጪ ውጪ እያለኝ በአእምሮ ውስጥ ነበር። 15 ቀን እንዳስተኛ መስከረም 21 ተመኝታ የተነሱት በ17 ነው የደም እርለታ በቋሚት ላይ ገና የተኛው። ከዛን እዚህ መጣሁኝ። አንግሽ አለችኝ። መጣሁ አነገስኳት። እንደው ፈቃድሽ ከሆነ ሱባኤ ካለ ጥሪኝ አልኳት። ሄድኩኝ። ተሄድኩ ሄዲያ ጠራችኝ። ከጓደኞቼ ጋር መጣን። እነሱም ድንቅ ስራ ተናገረላቸው። መርዝም እየወጣልኝ ነው። በባዶ ነው የሚገባሉ። በባዶ ገባሁኝ። 3 ቀን የበረከት ስራ 3 ቀን አለ። የበረከት ስራችንን ሰራን። ከዛን እሑድ ገባን። ሐሙስ ወጣን። ጸበል ተጠመቅን፣ ጠጣን። መርዝ እየወጣልኝ ነው። ከዛን ተመልሼ ሄድኩኝ። ከዛን ፍቃዷ ሆነ ዘብራ አንድ 15 ቀን ተቀምጬ ልብስሽን ይዘሽ ነው የተባልኩኝ። ይዤ መጣሁኝ። ይኸው ተቀምጫለሁ። አንድ 4 ቀን ገብቻለሁኝ። እንደዚሁ መርዝ እየወጣልኝ ነው። ከዚህ የሚበለጠ መርዝ ወጥቶልኛል። ከ1 ሌትር ከግማሽም እየወጣልኝ ነው። እንኳን ሱባኤ ቤት ገብቼ ቀርቶ አዳራሽም 6 ሰዓት ጸሎትም አለ፣ 2 ሰዓት ጸሎት አለ፣ 11 ሰዓት ጸሎት አለ። በማንኛውም ሰዓት በቃ ጸሎት ስላለ በቃ ሁልጊዜ እየወጣልኝ ነው። ውጪ ላይ በጣም ድንቅ ስራ ናት የሳላየዋ ማርያም። መርዜንም እያወጣች ነው። የት ነው መዳኛ ስላት ነይ ደጄ ነው የምትጽናኚው አንቺ ነይ ተቀመጪ እያለችኝ ነው። ችግሬን ደግሞ በቃ ከቤተሰብ ጋር አላስማማም ብሎኝ ኧረ እመብርሃን ድንግል ማርያም ቢያንስ በለስልክ ናፈቁኝ፣ እናቴን ባጣ አባቴን ላጣ ነው እንዴ ምነው ናፈቁኝ ቤተሰብ ስላት በስልክ እያናገሩኝ ነው። በቃ እድሳት ነው አሁን እየገባብኝ ያለው ተሰውነቴ ላይ። እሁድ ለታ በዱላ የነበርኳት ልጅ በቃ ልግባ ድጋሜ ብዬ እሁድ እሁድ ገብቼ ከሰውነቴ ላይ ነቅል ስታደርግልኝ አየሁ። ዋናውን ማለት ከዛን ስወልድ አየሁ እንደገና ስታቀፈው ሳይ ከዛን በቃ እድሳት ነው አሉኝ። ስታራ እንትን ሲሉ አሁን በቃ እየነቀለችልኝ ነው በስውር። በቃ የቤተሰብ መሆኑና የትምህርት ቤት መሆኑን ይኸው እስካሁን ድረስ ገዳም ሄጃለሁኝ። ግን የእሷ ድንቅ ታምር ነው። ሁሉን ነገር እያሳየችኝ ነው። በውጭም ይወጣልኝ ነው። ሱባኤ የእግዚአብሔር ቤተሰቦች እናቴ፣ ወንድሞቼ፣ እህቶቼ፣ ወገኖቼ፣ የኢትዮጵያ ልጆች ሁላችሁም በአሁን ሰዓት ዓለም ምንም የምትጠቅም አይደለችም እና ዝም ብላችሁ ጠንቋይ ቤት ምናምን የምትሄዱ ምንም አይጠቅምና ገንዘባችሁን ማጥፋት ሐኪም ቤት መሄድ ምንም አይጠቅምም። መታችሁ ብር ምናምን የምትጠይቅ አይደለችም እሷ። አዳራሽ አለ፣ ብር አትጠይቅም እሷ። መታችሁ ሱባኤ የገባችሁ ጸበሏን እየተጠመቃችሁ ሁሉን ነገር ታደርግላችኋለች። መርዛችሁም ይወጣል። በቃ ድንቅ ናት። ሱባኤ ግቡ ኑ። ለእኛም ያደረገች ለሁሉም ድንቅ ታምር ናት። ለእኛም ያደረገች ለእናንተም ስለምታደርግላችሁ እየመጣችሁ እየተጠመቃችሁ ድናችሁ ሱባኤ ገብታችሁ እንድትሄዱ እናሳስብ። አሸዋ ቤቷ ደግሞ የሚካኤል አጣብቂኝ የቤታችን አጣብቂኝ ነገር አለ። የማምሳለ ሲኦል አለ። ድንቅ ነው። ቅዱስ ሚካኤልም አለ። እዛም እየተሰራ ነው። ደግሞ ተሱባኤ ስንወጣ ጠዋት ላይ ጸበል እንጠመቃ፣ መጀመሪያ ኪዳን እንገባለን፣ እንጠመቃለን። ድንቅ ታምር ልጆቿን ለጸበል የመጡ እህት ወንድሞቻችን ነበሩ። እነሱን እንትን አጥሚት አለ፣ ተልባ አለ፣ እንደገና ገንፎ አለ። በቃ የማይከፈለው በቃ ድንቅ በባዶ እንትን ስለማንል ይሄን በረከት አለ። በዛ ደግሞ እየተቃጠለልኝ አላስበላ እያለኝ እየወጣልኝ መርሱ ስለሆነ በቃ ድንቅ ታምር ነች። አትከፍሉባትም። አዳራሽ አለ፣ እየመጣችሁ ተገልገሉባት። ለእኔም የደረሰች ለእናንተም እንድደርስ።